Hello፣ ሰላም የ Oneness እና Truth የፌስቡክ page ተከታታዮች፣ ሰላም ለሁላችሁም። ሪያኖ የሚባል አካባቢ ባቡር ለመያዝ ወደ ባቡር ጣቢያ እየሄድኩ ነው። ግን እንደምታዩት በ railway ው ላይ፣ በቢናሪው ላይ ነው የምሄደው። የማይደረግ ነገር ነው። ግን እዚህ አካባቢ ችግር ስላለ፣ ትክክለኛ መንገድ ስለሌለ ብዙ ሰዎች እንደዚህ ነው የሚሄዱት። Okay, va bene። ይሄን እርሳውና ለ2 ደቂቃ አንድ መልእክት ለማስተላለፍ ነው። ምንድን ነው? አንድ ጓደኛዬ በዚህ ሰዓት 5 ደቂቃ በፊት አንድ ነገር ጠይቆኝ ነው። ሀሳብ ራሱ ምን ማለት ነው የሚል ሀሳብ አንስቶ በጣም important ስለሆነ በዚህ ላይ አጭር መልእክት ለማስተላለፍ ነው፣ share ለማድረግ ነው ከሁላችንም ጋር። ሁሉም ነገር ዓለምን የምናውቃት በሀሳብ አማካኝነት ነው። ራሳችንን የምናውቀው፣ ስለ ራሳችን የምንገልጸው በሀሳብ አማካኝነት ነው። ልዩነቶች፣ አንድነት፣ መመሳሰል፣ አለመመሳሰል፣ ሁሉም ነገር የሚፈጠረው በሀሳብ አማካኝነት ነው። ለምሳሌ እኔ አንዳንድ ቪዲዮዎችን share ሳደርግ ባለፉት ቀናቶች በሀሳብ በጣም ያልተስማሙ ሰዎች ነበሩ፣ በሀሳቤ ደግሞ የተስማሙ ሰዎች ነበሩ። እና ይሄ ሁሉ ምንድን ነው? ሁሉም ነገር ግጭትም ይሁን አንድነትም ሁሉም የሚወሰነው በሀሳብ ላይ ነው። ሀሳቦቻችን ተመሳሳይ ከሆኑ ብዙ ጊዜ አብረን እንሄዳለን ወይም unit እንሆናለን። ሀሳቦቻችን ሲለያዩ ደግሞ አንደኛው ሀሳብ ያንተ ትክክል አይደለም፣ የኔ ትክክል ነው የሚል ግጭት ይፈጠራል። ምን ለማለት ነው? ነገሮች ሁሉ ይህን ዓለም፣ ይህንን universe፣ ይህንን እውነታ፣ this reality፣ ይሄ የሚታየው body ውን፣ ራሳችንን፣ ሌሎችን ሁሉ የምናውቀው፣ value የምንሰጠው ወይም ደግሞ የምንመዝነው በሀሳብ አማካኝነት ነው። በጣም ይሄ important ነው፣ base ኡ ነው። በዚህ ላይ ነው፣ በሀሳብ ላይ ተደግፈን ነው። ግን ጓደኛ ቅድም የጠየቀኝ ጥያቄ በጣም important ነው። እውነትን ለማግኘት በምንጓዝበት ሰዓት፣ research በምንፈልግበት ሰዓት፣ የራሳችንን research በምናደርግበት ሰዓት መጠየቅ ከሚገባን በጣም important ጥያቄዎች አንዱ ይሄ ነው። ሀሳብ ራሱ ምንድን ነው? Basically ሀሳቡን ተስማማሁበት አልተስማማሁበትም የሚለው ሳይሆን እሱ በኋላ የሚመጣ ነው። ወደ እውነት እየቀረበ የሚሄድ ሰው ሁልጊዜም ይበልጥ original ጥያቄውን፣ ይበልጥ ቁልፍ የሆነውን መሰረታዊ ወይም ቋጠሮ ያለበት ጋር፣ ቋጠሮ ያለበትን ጥያቄ ነው ለመፍታት የሚሞክረው እንጂ ብዙ ጥያቄዎችን መፍታት አይሞክርም፣ መልስ ማግኘት አይሞክርም። እና ስለዚህ ሀሳብ ማለት ራሱ ምንድን ነው? ከየት ነው የመጣው? ምንድን ነው ሀሳብ? ይሄን ነገር ብዙዎቻችሁ እንድትጠይቁና ለራሳችሁ meditate እንድታደርጉበት please እጋብዛችኋለሁ። ምክንያቱም የሀሳብ ምንነት ሲገባን just የ reality ወይም ደግሞ reality ን እንዴት እንደምንኖረው፣ reality ን በምን እንደምንመዝነው ይገባናል። Just share ለማድረግ ያህል ሀሳብ it's a lie፣ it's ውሸት ነው። ሀሳብ የሚባለው ነገር ሁሉ ራሱ ውሸት ነው። አእምሯችን አንድን ሀሳብ ሊቀበለው ይችላል እንደ ትክክልም ወይም እንደ ስህተት። ተቀበለው ማለት ግን ያ ነገር በእውነት እንደዚህ ነው ማለት አይደለም። Just በጣም ጥቂት በጣም ዝቅ ያለ ምሳሌ ልስጣችሁ። ለምሳሌ ይሄ ከፍ ያደረኩት እጄ ነው፣ እጅ ነው። እጅ እንደሆነ ነው የምናውቀው። እጅ የሚለው ቃልና ሀሳብ ግን ከዚህ ነገር በኋላ የመጣና የተሰጠ ገላጭ ቅጽል adjective ነው እንጂ ከእጅ ጋር የተወለደ አብሮ የተፈጠረ ነገር አይደለም። ይሄ ነገር፣ ይሄ እጅ የምንለው ነገር በራሱ የሆነ ነገር ነው። እኛ ግን እጅ ብለን ነው የምናውቀው። ስለዚህ ሀሳብ እውነት ነገሩን በትክክል አይገልጸውም። ለመግባቢያ ያህል፣ በዚህ ዓለም በዚህ reality ውስጥ ለመግባቢያ ያህል የምንጠቀምበት just sound፣ ቃላት ወይም ደግሞ ፊደላት ተጠራቅመው የሚፈጥሩት sound እንጂ፣ communicate ለማድረግ እንጂ በእውነት ነገሩን የሚወክል ነገር አይደለም። እውነት አይደለም። ይሄ ነገር እጅ አይደለም። Nothing። እጅ ማለት ምን ማለት ትርጉም የለውም። እጅ የሚባለው ነገር just sound፣ ድምፅ ነው እንጂ በራሱ ምንም ትርጉም የለውም። ስለዚህ እኛ ራሳችንንም የምናይበት፣ ሰዎችን የምናይበት መንገድ ሁሉ በሀሳብ እንደሆነ፣ በሀሳብ መነጽር ውስጥ እንደምናያቸው፣ በ mind ውስጥ እንደምናይ please check አድርጉት፣ meditate አድርጉት።
እና የዛን ጊዜ በጣም ይገለጽላችኋል። ከዛ ጊዜ ጀምሮ ምንም ነገር judge ማድረግ ታቆማላችሁ። በዓለም ውስጥ ምንም አይነት judgment አይኖርም። የሀሳብ ምንነት ሲገለጥ እኛ ሀሳብ በእውነትም ያ የተባለው ነገር እውነት እንደሆነ ስለምናምን ነው፣ ከልባችን ስለምናምን ነው አንድን ሀሳብ ይዘን የምንሟገተው ወይም የምንኖርለት፣ ትክክል ነው የምንለው፣ አይደለም የምንለው። የሀሳብ ምንነት ሲገለጥ የዓለም የ reality illusion ይገለጣል። የዛን ጊዜ እውነተኛው ትክክለኛው ዓለምን ማየት እንጀምራለን። ትክክለኛው reality ን just ከ mind ውጪ የሆነው። Mind ማለት ሀሳብ ማለት ነው። ሀሳብ ማለት mind ማለት ነው። ስለዚህ ከሀሳብ ውጭ reality ን ስናይ እኔ የማወራቸው ነገሮች ማንም ሰው ማየት ይችላል። የዛን ጊዜ just ማንም ሰው just stupid ነገር ነው ብሎ አያስብም። ይሄ እያወራሁት ያለው ነገር አንዳንድ ሰዎች አሁን በ mind ያዩታል። እኔ የምናገረውን ነገር በፍጹም ልንግባባ አንችልም። ስለዚህ who can understand this? ይህንን ሊረዳ የሚችል ማን ነው? ማን ነው እየተናገርኩ ያለሁትን ነገር ሊያይ የሚችል? መረዳት የምንችለው ነገር አይደለም እያወራ ያለሁት። በማንም የመረዳት የማወቅ ችሎታ ላይ የሚመዘን አይደለም። እያወራው ያለሁት የሚታይ ነገር ነው። በዚህኛው አይን ሳይሆን በሶስተኛው አይናችን ወይም በልባችን በመንፈሳዊ አይናችን የሚታይ ነገር ነው። Please meditate አድርጉና እዩት ይህን እውነታ ከአእምሮ ወጥታችሁ። ከአእምሮ ወጥታችሁ ስል just ከሀሳብ ወጥታችሁ ማለት ነው። ከቅጽሎች ከ adjective ኦች ወጥታችሁ ask ምንድን ነው ይሄ ነገር? በፊት ለፊታችሁ ያለው እጃችሁን ቢሆን እቃ አንስታችሁ ምንድን ነው ይሄ ነገር በሉት። ያ ነገር የሰጣችሁት ስም አይደለም። That's it። ስለዚህ ስም ወይም ደግሞ ሀሳብ ውሸት ነው። እየዋሸን ነው። እኛ ራሳችንን እየዋሸን ነው። በዚህ ዓለም ላይ በዚህ reality ውስጥ የምናስባቸው ነን ብለን የምናስበው ነገር አይደለንም። ይሄ ሁሉ እየፈጠረን ያለው ውሸት ነው። በውሸት ውስጥ ነው የምንኖረው። ለዛ ነው የምንጋጨው፣ የምንጣላው፣ የምንከፋፈለው ነገር ሁሉ። የሁሉም ነገር መፍትሄ that's it ይሄ ነው። የውሸቱን ምንነት የሀሳብን ምንነት ማወቅና ከዛ በኋላ ነፃ መውጣት ነው ከ mind። Thank you፣ አመሰግናለሁ። አጭር መልእክቴ ነው። Share አድርጉት ይህን ቪዲዮ ከሁላችሁም ጋር፣ ለሌሎችም ስሙትም አሰሙት። በሚቀጥለው ቪዲዮ በሌላ